አባታዊ ጸሎት። ሶስተኛ ዮሐንስ ቁጥር 1 ጀምሮ እንዲህ ይላል፣ ወዳጄ ሆይ ነፍስ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህ በነገር ሁሉ እንዲሳካልህ እጸልያለሁ። በነገር ሁሉ መከናወን ማለት በነገር ሁሉ ስኬታማ መሆን ማለት ነው። በጀመራችሁት፣ ባሰባችሁት፣ ባቀዳችሁት ነገር ፍሬያማ መሆን ማለት ነው። አንድ ገበሬ ዘር ሊዘራ ይችላል። ፍሬያማ መሆን ግን ሌላ ጉዳይ ነው። የዘራ ሁሉ ፍሬያማ አይሆንም። ለሁለት ነገሮች ነው የምጸልይልህ ይለዋል። በነገር ሁሉ እንዲከናወንልህ። አንድ ሰው ሶስት አራት ነገሩ ሊሳካ ይችላል። ሁሉ ነገሩ ሊሳካና ሊከናወን ይችላል እንዴ? የትኛውም ሰው በትዳሩ ስኬት፣ በአገልግሎቱ ስኬታማ፣ በመውጣት ስኬታማ፣ በመግባት ስኬታማ፣ ከሰው ጋር ባለ ግንኙነት መሳካት፣ በነገር ሁሉ እንዴት ሊሆን ይችላል? ጸሎት በነገር ሁሉ እንዲሳካል ያደርጋል። በመውጣት ይሳካላል፣ በመግባት ይሳካላል፣ በትዳር ይሳካላል፣ በልጆች ይሳካላል፣ በስራ ይሳካላል። አንድ ሰው ልባርክ፣ በነገር ሁሉ በኢየሱስ ስም ይሳካል። እኔ እንደ መንፈሳዊ አባት ለእናንተ ምጸልየው በነገር ሁሉ እንዲከናወንላችሁ ነው። በዚህ ወር ብለህ ብለህ አልከፈት ያለ ደጅ በኢየሱስ ስም ይከፈታል። ብዙ ስራ የሞላበት ደጅ ተከፍቶልኛል እንዳለ ስራ የሞላበት ደጅ ይከፈታል። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር አስተምራችኋለሁኝ። አባታዊ ጸሎት የሚል ነው። እስቲ በሉት። ለምትጽፉ ሰዎች አባታዊ ጸሎት ነው። ወይም ደግሞ የጸሎት ኃይል ማለትም ትችላላችሁ ከፈለጋችሁ። የጸሎት ኃይል፣ the power of prayer፣ የጸሎት ኃይል ማለት ትችላላችሁ። የጸሎት ኃይል። መጽሐፍ ቅዱስ ካላችሁ ሶስተኛ ዮሐንስ ላይ ታወጣላችሁ። ቁጥር 1 ጀምሮ እንዲህ ይላል፣ ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ ጤና እንዲኖርህ እጸልይልሃለሁኝ። አዲሱ ትርጉምን እስቲ እንመልከተው። አዲስ ትርጉም ካላችሁ ሽማግሌው በእውነት ለምወደው ለውድ ወዳጄ ለጋይዮስ ወዳጄ ሆይ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህ በነገር ሁሉ እንዲሳካልህ እጸልያለሁ። እደግመዋለሁ። ወዳጄ ሆይ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤና እንዲኖርህ በነገር ሁሉ እንዲሳካልህ እጸልያለሁ። እዚህ ጋ መንፈሳዊ አባቱ ነው። ሐዋርያው ዮሐንስ ነው፣ ወዳጁም ነው። ጋይዮስ ለሚባል ፓስተር፣ ጋይዮስ ለሚባል አገልጋይ ለሱ የሚጸልይለት ጸሎት ነው። አባታዊ ጸሎት ይጸልይለታል። ልጅ ወይም አባት ለልጁ የሚመኘውን ማለት ነው፣ እንዲሳካለት እንዲሆንለት የሚፈልገውን የአባትነት ህልሙን ሐሳቡን የሚጸልይለትን ጸሎት ነው እዚህ ጋር ጨምቆ የሚነግረን። በእውነት እኔ እንደምወድህ እግዚአብሔር ያውቃል፣ ምጸልይልህ ይለዋል። አንደኛ ብሎ ይናገራል። ነፍስህ ልክ እንደዳነ፣ በእግዚአብሔር ቃል እንደዳነ፣ በመንፈስ ቅዱስ ልክ እንደዳነ፣ ልክ እንደዚሁ ደግሞ ማለት ነው ነፍስህ እንደተከናወነለት አንደኛ በነገር ሁሉ እንዲከናወንልህ፣ ሁለተኛ ጤና እንዲኖርህ እጸልይልሃለሁ። ለሁለት ነገሮች ነው የምጸልይልህ ይለዋል። በነገር ሁሉ እንዲከናወንልህ። ጥያቄ ልጠይቃችሁ። አንድ ሰው ሶስት አራት ነገሩ ሊሳካ ይችላል። ሁሉ ነገሩ ሊሳካና ሊከናወን ይችላል እንዴ? የትኛውም ሰው በትዳሩ ስኬት፣ በልጆቹ እያንዳንዳቸው 10 ልጆች ቢኖሩት 10ሩም ልጆች ስኬታማ፣ በአገልግሎቱ ስኬታማ፣ በመውጣት ስኬታማ፣ በመግባት ስኬታማ፣ ከሰው ጋር ባለ ግንኙነት መሳካት፣ በነገር ሁሉ how ልብ ብላችሁ ስሙ። እንዴት ሊሆን ይችላል? መጽሐፍ ቅን እንደዚህ ብሎ ይናገራል። ለልጄ ለጋይዮስ የምጸልየው ይሄንን ነው፣ በነገር ሁሉ እንዲከናወንልህ፣ በነገር ሁሉ ስኬታማ እንድትሆን። ይሄ የአባትነት ጸሎት ነው። ይሄ የአባትነት ምንድን ነው? ለልጅ ያለው ምኞት፣ ለልጅ ያለው ህልም ነው። ለልጁ ያለው ማለት ነው። ልብ ብለህ ስማ። ጸሎት ኃይሉ በጣም ከፍተኛ ነው። ሁሉን በሚችል የእግዚአብሔር ዙፋን ፊት ቀርበህ ምትጸልይ ከሆነ ማለት ነው ጸሎት በነገር ሁሉ እንዲሳካልህ ያደርጋል።
በመውጣት ይሳካላል፣ በመግባት ይሳካላል፣ በትዳር ይሳካላል፣ በልጆች ይሳካላል፣ በስራ ይሳካላል፣ በነገር ሁሉ ይሳካላል። አንድ ሰው ልባርክ፣ በነገር ሁሉ በኢየሱስ ስም ይሳካል። መከናወን ይስጣችሁ። እኔ የምጸልየው በነገር ሁሉ እንዲከናወንልህ ነው። እንደውም የእንግሊዝኛው ቃል ደስ ይላል። እንደዚህ ይላል፣ በነገር ሁሉ prosper እንድታረግ ነው የኔ ጸሎት ይላል። Prosper ማድረግ ታውቃላችሁ? በነገር ሁሉ የበለጸክ እንድትሆን፣ prosper እንድታረግ፣ በልጆች prosper እንድታረግ፣ በስራ prosper እንድታረግ፣ በአገልግሎት prosper እንድታረግ፣ ከሰው ጋር ባለህ ግንኙነት prosper እንድታረግ፣ በባህሪ በነገርም ሁሉ prosper እንድታረግ የኔ ህልም ነው ይለዋል፣ ጸሎቴ ነው ይለዋል። ይሄ ወር በዚህ አጋጣሚ ልንገራችሁ፣ ይሄ ወር የመከናወን ወራችን ነው። አልሰማኝም? የመከናወን ወራችን ነው። ብለህ ብለህ ያቃተ ደጅ በኢየሱስ ስም ይከፈታል። ብለህ ብለህ አልሳካ ያለ በዚህ ወር ይሳካል። የዚህ ወር ጸሎታችን የመከናወን ጸሎት ነው። የመከናወን ጸሎት ነው። የዚህ ወር የቸርቻችን የዚህ ወር ጸሎት በማለዳ በሌሊት ተነስተን 10 ሰዓት 11 ሰዓት የምንጸልየው ለምንድን ነው? የመከናወን ጸሎት ነው። እኔ እንደ መንፈሳዊ አባት ለእናንተ የምጸልየው በነገር ሁሉ እንዲከናወንላችሁ ነው። በዚህ ወር ብለህ ብለህ ይኸውልህ አልከፈት ያለ ደጅ በኢየሱስ ስም ይከፈታል። ብዙ ስራ የሞላበት ደጅ ተከፍቶልኛል እንዳለ ስራ የሞላበት ደጅ ይከፈታል። ብለህ ብለህ ያቃተ ነገር ይሳካል። በደንብ ስሙኝ። ብዙ ነገር ይሆንላችኋል። ብለን ብለን እንሄድና ልክ 30 ሲያልቅ አንድ ሁለት ሶስት የምስጋና ጊዜ እናደርጋለን። ለምን? ለተከናወኑ ነገሮች። ክብር ለእግዚአብሔር ይሁን። አሜን ነው ወይ? በእጅህ ያልገባው ብለህ ብለህ ያልገባ ለብዙ ጊዜ በእጅህ ያልገባ በኢየሱስ ስም አሁን በእጅህ ይገባል። ይሄ ወር ሳያልቅ በእጅህ ይገባል። ብለህ ሞክረህ ጥረህ ያቃተ ነገር ግን ዛሬ በጸሎት ኃይል በእጅህ ይገባል። ከመከናወን መንፈስ የተነሳ ይሳካልሃል። እንዲህ ነው የሚለው፣ ልጄ ሆይ አለው። በቃ ወዳጄ ሆይ እኔ የምጸልይልህ በነገር ሁሉ ምን እንዲሆን እንዲከናወንልህ፣ በሕይወትህ 360 ዲግሪ እንዲከናወንልህ፣ በመውጣትህ እንዲከናወን፣ በመግባትህ እንዲከናወን። ይህ ማለት ምን መሰለ? ታስባለህ፣ ያሰብከው ይሳካል። ታልማለህ፣ ህልምህ ይሳካል። ታቅዳለህ፣ ያቀድከው ይሆናል። ትመኛለህ፣ በእጅ ይገባል። ቃሉ እንደዚህ ይላል፣ በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል ይላል መጽሐፍ ሲናገር። ልክ መከናወን ወደ አንተ ገባ ማለት ህልምህ እንኳን መሳካት ይጀምራል። ገና ያሰብከው፣ ልታረገው ያሰብከው፣ ልትጨብጠው የምታስበው ነገር ድንገት በእጅ ይገባል። ምን ሲሆን? የመከናወን መንፈስ ወደ አንተ ሲመጣ። ይሄ ሰው እንዴት ነው የሚጸልይለት? እንዲሳካለት ነው፣ በነገር ሁሉ እንዲከናወንለት። እባካችሁ ይኸውላችሁ መከናወን ከእግዚአብሔር ካልሆነ በስተቀር ከባድ ነው። መጽሐፍ ቅዱስ እንዲህ ይላል፣ ያለ እርሱ ፍቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው ብሎ ይናገራል። ያለ እሱ ፍቃድ መብላት አይቻልም። ያለ እሱ ፍቃድ አንድ ቦታ ደርሶ በሰላም መመለስ አይቻልም። ያለ እሱ ፍቃድ መጠጣት አይቻልም። ያለ እሱ ፍቃድ የፈለግከው ነገር ማለት አትችልም። ምክንያቱም እስትንፋሱን ድንገት ከወሰደብህ የለህም። በሰላም ወጥቶ መግባት በሱ ፍቃድ ነው። ስኬት በሱ ፍቃድ ነው። ምንም የተሳሳተ ሰው ብትሆን፣ ምንም ብታጠፋ፣ ነገሮች እንዲቃኑልህ ማድረግ በሱ ፍቃድ ነው። ጠዋት ነግቶ ማለት ነው፣ ተነስተህ ማለት ነው፣ ፊትህን ለመታጠብ ከቻልክ ማለት ነው እድለኛ ነህ። የእሱ ፍቃድ ነው ማለት ነው። ዛሬ ለአንድ ሰው መከናወን ይሆንለታል። አልሰማኝም? መከናወን ይሆንለታል። በነገር ሁሉ መከናወን አንተ ላይ ብቻ ሳይሆን ዘርዘር ላይ ይገባል። የብዙ ሰው ችግር ምን እንደሆነ ታውቃለህ? የብዙ ሰው ችግር ነገርን መጀመር ይችላል፣ ነገር ግን እስከ ፍጻሜ ሄዶ መከናወን አይችልም። ብዙ ሰዎች አንድ ነገር ይጀምራሉ፣ ግን አይጨርሱትም። ይጀምራል፣ ይጨነግፋል። ይጀምራል፣ የሆነ ቦታ ሄድና እንደገና bend ያደርጋል። ይጀምራል፣ በወጣበት ከፍታ ላይ መቆየት አይችልም። ጭንገፋ ይሆንበታል።
ከዚህ በኋላ ግን እጸልይላቸዋለሁ። በጌታ በኢየሱስም በነገር ሁሉ ይሳካል። ሐሳባችሁ ይሳካል። ህልማችሁ ይሳካል። እኔ ላመነ ነው፣ ዝም ብዬ ለማንም አልናገርም። ዛሬ እኔ የምጸልየውን ጸሎት የሚያምን ሰው በኢየሱስ ስም ሐሳብሽ ይሳካል፣ ህልምሽ ይሳካል፣ እቅድሽ ይሳካል። ከገባሽበት ከማንኛውም ማጥ ውስጥ በኢየሱስ ስም ትወጫለሽ። መከናወን፣ መከናወን። እግዚአብሔር ዛሬ የመከናወን መንፈስ ይሰጣችኋል። መከናወን ማለት ለምትጽፉ ሰዎች ማለት ነው። በነገር ሁሉ መከናወን ማለት በነገር ሁሉ ስኬታማ መሆን ማለት ነው። ወይም ለምትጽፉ ሰዎች መከናወን በነገር ሁሉ ማለት በነገር ሁሉ በጀመራችሁት፣ ባሰባችሁት፣ ባቀዳችሁት ነገር ፍሬያማ መሆን ማለት ነው። ፍሬያማ መሆን ማለት አንድ ገበሬ ዘር ሊዘራ ይችላል። ፍሬያማ መሆን ግን ሌላ ጉዳይ ነው። የዘራ ሁሉ ፍሬያማ አይሆንም፣ ምርታማ አይሆንም። ስለዚህ በነገር ሁሉ መከናወን ማለት ባቀዳችሁት በጀመራችሁት ነገር ሁሉ ላይ ምን መሆን ማለት ነው? ፍሬያማ መሆን ማለት ነው። ወይም ከጭንገፋ ነፃ መውጣት ማለት ነው። ፍሬ አልባ ከመሆን ነፃ መውጣት ማለት ነው። ለዚህ ነው እኔ የምጸልይልህ አለው፣ በቃ በነገር ሁሉ ስኬታማ እንድትሆን፣ successful እንድትሆን ነው ይለዋል። እሺ ይሄ ይሁን። ሁለተኛ ሌላው የምጸልይልህ ይለዋል። By the way ስትኖሩ ነገሮች የማይሳካላችሁ ከሆነ ደስታ ከእናንተ ይርቃል። ጀምራችሁ የሆነ ቦታ fail የሚያደርግ ከሆነ፣ የሆነ ቦታ የሚበላሽ ከሆነ ደስታ ከእናንተ ይርቃል። ስኬታማ ሰዎች ደስተኞች ነው የሚሆኑት፣ የተረጋጉ ይሆናሉ። በተለይ ነገሮች እየጀመሩ የሚሳካላቸው ከሆነ ማለት ነው ተስፋ አይቆርጡ፣ ልባቸው አይወርድም። አንድ ነገር እየጀመረ የማይሳካለት ከሆነ፣ ደግሞም ሲጀምር የማይሳካ፣ ሌላ ቦታ ሄደው ሌላም ነገር ጀምሮ የማይሳካ ከሆነ ሰውየው ባጭሩ ምንድን ነው የሚሆነው? ተስፋ የሚቆርጥ ሰው ይሆናል። ደስታ አልባ ይሆናል። ሰላም አልባ ይሆናል። ምክንያቱም በጀመረው ነገር ሁሉ ፍሬያማ አይሆንማ። አንዳንድ ጊዜ አይታችኋል። ሰባት ልጅ ይወልዱና ከሰባቱ መካከል አንድ ደህና ሰው ይጠፋዋል። ሁሉም ሌቦች፣ ሁሉም ዱርዮች፣ ሱሰኛ ልጆች ሊሆኑባቸው ይችላል። እናት ምን ይላሉ? በሀገራችን ላይ እኔ እኮ የወላድ መካን ነኝ ይላሉ። ወልጃለሁ እባላለሁ እንጂ መካን ነኝ፣ ሁሉም መክነዋል፣ ተወልደዋል፣ ግን ፍሬ አልባ ነኝ ማለታቸው ነው። በኢየሱስ ስም ልባርካችሁ። ፍሬ አልባ ከመሆን ያድናችሁ። ወልዳችሁ ፍሬ አልባ ከመሆን ያድናችሁ። ሰርታችሁ ፍሬ አልባ ከመሆን እግዚአብሔር ይጠብቃችሁ። ልባርካችሁ። ሁለት እጃችሁን ዘርጉ። ማቪና ስኪላ ባሮንዶ ግራቲካስካ። ጀምራችሁ ካለመጨረስ ያድናችሁ። አሜንታችሁ በደንብ አይሰማም። ጀምራችሁ ካለመጨረስ ይጠብቃችሁ። ጀምራችሁ ከመጨንገፍ ያድናችሁ። ሰርታችሁ ይሳካላችሁ። ጀምራችሁ ጨርሱ። ያያችሁትን ውረሱ። በሕይወታችሁ 360 ዲግሪ ፍሬያማ ሁኑ፣ ስኬታማ ሁኑ። ልጆቻችሁ ከእግዚአብሔር ዘንድ የተባረኩ ይሁኑ። የጀመራችሁት ከእግዚአብሔር ዘንድ የተባረከ ይሁን። መከናወን ይስጣችሁ፣ ስኬት ይስጣችሁ፣ ፍሬያማ አባቴ ያርጋችሁ። በደሙ በክርስቶስ ደም ሸፈንኳችሁ። ፍሬያችሁን ከሚያጨነግፍ ክፉ ይጠብቃችሁ። ጭንገፋና ሞት በእናንተ ላይ አይስራ። ጭንገፋ አይስራባችሁ፣ ሞት አይስራባችሁ። ዘራችሁ የተባረከ ይሁን። ለእሱ ክብር አምጡ። የመጀመሪያው ጸሎቴ አለ ለጋይዮስ ምን እንዲሆን ነው አለ? በነገር ሁሉ እንዲከናወንልህ። ሁለተኛ ጸሎት ይላል። ሁለት ጸሎት ጤና እንዲኖርህ ነው ምጸልየው። በጣም ይገርማል፣ ይገርማል። እስቲ ልመልከተው። በነገር ሁሉ ምን እንዲያደርግልህ? እንዲከናወንልህ፣ ጤና እንዲኖርህ ማለት ነው። እግዚአብሔር ከሰጠን ሀብት እንደ ሀብት የማንመለከተው ነገር ቢኖር ጤና ነው። በጣም በርካታ ሰው ማለት ነው ሙሉ ጤናማ ሆኖ ግን ድሃ ነኝ ብሎ ይናገራል። እስቲ ጥያቄ ልጠይቅህ። የዓለም ሁሉ ብር ተሰብስቦ ያንተ ሆኖ ማለት ነው የልብ በሽታ፣ የኩላሊት በሽታ፣ የነርቭ በሽታ፣ በትክክል የማይሄድ፣ ዊልቸር ላይ ተቀምጦ በትክክል ማየት የማይችል፣ በትክክል የማያስብ ብትሆን ማለት ነው የዓለም ሁሉ ብር ላንተ ምን ያደርግልሃል? እንዴት ሰው ሙሉ ጤንነት እያለው ድሃ ነኝ ይላል? አያችሁ፣ እግዚአብሔር በእሱ ላይ invest ያደረገበትን ነገር ስለማያውቅ ነው። By the way እግዚአብሔር እጅግ ውድ የሆኑ ነገሮችን ነፃ ነው ያደረጋቸው። ይሰማል። እጅግ በጣም ውድ የሆኑ ነገሮችን እግዚአብሔር ነፃ ነው ያደረጋቸው። ለምሳሌ ኦክሲጅን፣ አየር ተመልከቱት። መርካቶ የሚሸጥ ቢሆን፣ በባለሀብቶች እጅ ቢገባ ኖሮ፣ በየደቂቃው ለምስበው፣ በየሰከንዱ ለምስበው አየር የምትከፍል ቢሆን ኖሮ ስንቶቻችን እዚህ ጋር ከፍለን እዚህ እንደርስ ነበር? እያንዳንድሽ የለሽም። እንኳን የድሃ ልጅ የሀብታም ልጅ እንኳን አይኖርም ነበር። ምን አደረገው የአንቺ ጌታ? ነፃ። እያንዳንዱ ሰው ጫማ ገዝቶ ነው የሚለብሰው። እያንዳንዱ ሰው ሸሚዝም ሆነ ልብስ ገዝቶ ነው፣ ውድም ሆነ ርካሽ ገዝቶ ነው የሚለብሰው። የሚገርማችሁ ነገር ግን ማለት ነው፣ እስቲ እግር የገዛ ሰው እስቲ ንገሩኝ። እግር የሚሸጥ ቢሆን ኖሮ፣ የሰውነት አካል ብልቶች የሚሸጡ ቢሆኑ ኖሮ፣ ዓይን የሚሸጥ ቢሆን ኖሮ፣ ኩላሊት ብቻ እየተሸጠ፣ ልብ እየተሸጠ፣ እሱን እናት እየገዙ ስክት ስክት አድርገው ልጅን ልጅ የሚያደርጉት ቢሆን ኖሮ ስንቶቻችን ዛሬ ሰው ነበርን? ምን አደረገው ጌታ? ነፃ በሉት እስቲ፣ ነፃ። ታዲያ ነፃ ስለሰጣችሁ ነገር ለምንድን ነው የሚቀልባችሁ? እስቲ እጃችሁ እንደዚህ በሉት። ይሰራል። የሚሰራ ሰው ብቻ እስቲ በጭብጨባ አመስግኑበት እስቲ። ቀኝ እግራችሁ ይሰራል። Check አድርጉት። Check, check yourself። ግራ እግርስ ይሰራል? በእግራችሁ አሸብሽቡበት እስቲ፣ አጨብጭቡ። እሺ። አያችሁ፣ አንዳንድ ሰዎች ተኝተው ሲነጋ ምን እንደተደረገላቸው አያውቁም። ምሕረት እንደተደረገላቸው። እንደተኙ የቀሩ በርካታ ሰዎች አሉ። ተኝተው ሲነሱ ግማሽ አካላቸው የማይሰራ ሰዎች በርካታ ሰዎች አውቃለሁ። የጸለይኩላቸው፣ ያማከርኳቸው፣ ወደ ሐኪም ቤት የሄዱ በጣም በርካታ ሰዎች አሉ። ተኝተው ያልተነሱ በጣም በርካታ ሰዎች አሉ። በማለዳ ማድረግ ያለብህ ምንድን ነው? ልክ ሲነጋልህ ሙሉ ጤንነት ካለ፣ እግርህ የሚሰራ ከሆነ በማለዳ ማመስገን ያለብህ። ዛሬም እድል ሰጥተኸኛል። ዛሬም እግሬ ይሰራል። ዛሬም ጤናማ አድርገኸኛል። እስቲ አጨብጭቡበት። ክብር ለእግዚአብሔር ይሁን። ልብ ብለህ ተመልከት። እኔም እጸልይልህ አለ ዮሐንስ ለጋይዮስ ማለት ነው። ጤና እንዲኖርህ እጸልያለሁ። ለምን መሰላችሁ? ብዙዎቻችሁ ለጤንነታችሁ የማትጸልዩት ማለት ናችሁ። ዛሬ ጤናማ ስለሆናችሁ ነው። በእርግጥ አንድ ሚስጥር ልንገራችሁ። ዛሬ ጤናማ ነሽ ማለት ነገ ጤናማ ነሽ ማለት አይደለም። ዛሬ ጤናማ ነህ ማለት ከአንድ ሰዓት በኋላ ጤናማ ነህ ማለት አይደለም። With the fraction of second የሚሆነውን የማናቅ ሚስኪን ሰዎች ነን። ስለዚህ እኔም እጸልይልህ አለው፣ ጤና እንዲኖርህ እጸልይልሃለሁ። የዛሬ 10 ዓመት ጤናማ እንድትሆን፣ ቀጥታ 10 ዓመቱን፣ የዛሬ 30 ዓመት ጤናማ እንድትሆን፣ ጤና ካንተ ጋር እንዲኖር እጸልይልሃለሁ አለው። ጸሎት የሚቀጥሉትን 30 ዓመት ጤና ካንተ ጋር እንዲኖር ያደርጋል። ጸሎት የሚቀጥሉትን 10 ዓመት ጤና ካንተ ጋር እንዲቆይ ያደርጋል። ጸሎት የዛሬ 15 ዓመት ከፍታ ካንተ ጋር እንዲቆይ ያደርጋል። እኔም እጸልይልህ አለው። ምን እንድትሆን አለው? ጤና እንዲኖርህ እጸልያለሁኝ አለው። ጤንነት ትልቅ ሀብት ነው። ጤንነት ተጓደለ ማለት ረጅም ማየት አትችልም። ጤንነት ተጓድሎ ማለት ነው ባለ ራእይ መሆን አትችልም። ምክንያቱም ማለት ነው አጭር ነው የምትሆነው። አጭር አዳሪ ስለሆንክ ማለት ነው። እዚሁ ቅርብ አዳሪ ስለሆንክ ማለት ነው። ከፍተኛ የጤንነት ችግር ሲመጣብህ የሚታይ አንድ ነገር ብቻ ነው፣ ሞት ብቻ ነው የሚታይ። ህልምህ ይቋረጣል። ለዚህ ነው አንተ ሰነፍ ዛሬ ሌሊት ነፍስን የሚወስዷት ይመጣሉ ይላል። ስለዚህ ሁለት ነገር ነገርኳችሁ። ምን ምን እንዲሆን? በነገር ሁሉ መከናወን፣ ከዛ ቀጥሎ ጤና እንዲኖርህ። እሺ፣ አንደኛ ዮሐንስ ወንጌል ምዕራፍ 9 ላይ አውጡልኝ። ሌላ ሁለት ነገር ነግራችሁ ልዝጋ። ይሄ ወራዊ መልእክት ነው የነገርኳችሁ። አሁን ይሄ ወር የምን ወር ነው አልኩኝ? አይሰማም። ከጎናችሁ ያዙትና ይህ ወር የመከናወን ወር ነው በሉት። ለብዙ ጊዜ በእጅ ያልገባ ነገር በዚህ ወር በእጅ ይገባል። የብዙ ጊዜ ጸሎትህ ይሰማል። ጻፉልኝ። ልክ እንደ ርዕስ አሁንም ደግማችሁ ጻፉልኝ። እንደዚህ ብላችሁ ሌሊቱ ሳይመጣ ቀኑ ሳይመሽ ጸልይ። ጻፉት። ሁለት ነገር ነው እዚህ ጋር የምናገረው። ሌሊቱ ሳይመጣ ምጽፉ ሰዎች፣ ቀኑ ሳይመሽ ምን አድርግ? ጸልይ። ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ቀን ሳለ የላከኝ ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድ በሰሊሆም መጥመቂያ ታጠብ አለው። ትርጓሜም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየ መጣ ይላል። እስቲ እያየ በሉ። እስቲ ድገሙ። እያየ መጣ። ለእግዚአብሔር ክብር አምጡ። እስቲ በደንብ ስሙኝ። ጸሎት መቼ ነው መጸለይ ያለብን? በቀጥታ እንደዚህ ብሎ ይናገራል ጌታ ኢየሱስ። ቀን ሳለ የላከኝን ላደርግ ይገባኛል፣ ማንም ሰው የማይሰራባት ሌሊት ትመጣለችና ብሎ ተናገረ። ልብ ብላችሁ ተመልከቱ። ማንም ሰው ምንም የማያደርግበት ሌሊት አለ። የማይናገርበት ሌሊት፣ የፈለገውን የማያደርግበት ሌሊት፣ የማይወስንበት ሌሊት፣ የማያስብበት ሌሊት ይመጣል። ስለዚህ መጸለይ ያለብን ሌሊቱ ወደኛ ሳይመጣ ነው። የማንናገርበት ሌሊት ሳይመጣ በፊት፣ ችግር ወደኛ ከመምጣቱ በፊት፣ ጨለማ ወደኛ ከመምጣቱ በፊት፣ ቀኑ ከመጨለሙ በፊት መጸለይ አለብን። ኢየሱስ ምን ብሎ ተናገረ? ቀን ሳለ የላከኝን ላደርግ ይገባኛል፣ ማንም ሰው የማይሰራባት ሌሊት ትመጣለችና። ባለስልጣን ምንም መስራት የማይችሉበት ሌሊት ይመጣባቸዋል። ባለጠጎች ምንም ነገር ማድረግ የማይችሉበት በገንዘባቸው ምን ሌሊት ይመጣባቸዋል። ጎበዛዝት ምንም ማድረግ የማይችሉበት ሌሊት ወደ እነሱ ይመጣል። ስለዚህ እንዴት ልጸልይ? ሌሊቱ ሳይመጣብህ ጸልይ። መከራ ሳይመጣብህ ጸልይ። ብዙ ፈተና ሳይመጣብህ ጸልይ። አስቀድመህ በሌሊት ኢላማንዶሲ ካላቢና ሶቶ ረከጂና ማሶቱ አባቴ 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 ብለህ ጸልይ። የሚመጡ ሌሊቶች አሉ። ማንም ምንም የማያደርግባቸው ሌሊቶች አሉ። ድንገት እንደ ሌባ ሳይመጣብህ ሌሊቱ ምን አድርግ? ጸልይ። ቀኑ ሳይመሽብህ ጸልይ። መሮጥ ሳያቅትህ ጸልይ። መናገር ሳያቅትህ ጸልይ። መንቀሳቀስ ሳያቅትህ ጸልይ። መጽሐፍ ምን እንደሚል ታውቃለህ? አንድ ትልቅ ባለጸጋ ሰው ነበር ይላል። ያ ሰውዬ እርሻ በጣም ዘራ ይላል። ዘርን ዘራ ይላል። ብዙ ምርት ወደሱ አስገባ ይላል። ከዛ ጎተራውን አሰፋ ካለ በኋላ እህሉን ወደ ጎተራው አስገባ። ገንዘቡን ወደ ባንክ ከጨመረ በኋላ እንደዚህ አለ ይላል መጽሐፍ ሲናገር፣ ነፍሴ ሆይ ብዪ ጠጪ አላት ይላል። ለዘላለም ኑሪ፣ ለብዙ ጊዜ የሚሆን ሀብት አለሽ አላት። ወዲያው ጌታ ወደሱ መጣ። አንተ ሰነፍ፣ ዛሬ ሌሊት ነፍስህን ካንተ የሚወስዷት ይመጣሉ፣ ያከማቸው ለማን ይሆናል? በራሱ ዘንድ ባለጠጋ የሆነ፣ በራሱ ዘንድ ሀብታም የሆነ፣ በእግዚአብሔር ዘንድ ድሃ የሆነ እንዲህ አይነት ሰው ነው ይላል መጽሐፍ ሲናገር። እንዲህ ነው ይላል። ይሄ ሰውዬ በራሱ ዘንድ ምንድን ነው? ባለጸጋ ነው። በራሱ ዘንድ ምንድን ነው? ሀብታም ነው። በእግዚአብሔር ዘንድ ግን ምንድን ነው? ድሃ ነው። ሌሊቱ ሳይመጣብህ ቀኑ ሳይጨልምብህ ጸልይ። ቤት ላይ ሌሊት ሳይመጣ፣ ልጆች ላይ ሌሊት ሳይመጣ፣ ትዳር ላይ ሌሊት ሳይመጣ፣ ቀኑ ሳይጨልም አስቀድመህ ምን አድርግ? ጸልይ። መጽሐፍ ቅዱስ ጻድቅ በምቹ ጊዜ ይጸልያል ወደ አንተ፣ ብዙ የጥፋት ውሃ በመጣ ጊዜ አያገኘውም ብሎ ይናገራል። ስለዚህ አንተ ቤት መምጣት የማይገባው ሌሊት፣ አንተ ጋር መምጣት የማይገባው ጨለማ አንተ ቤት እንዳይመጣ አስቀድመህ ምን አድርግ? ጸልይ። ይህ ባለጸጋ ሰው ችግሩ ምንድን ነው? ባለጸጋው ሰው ትልቁ ችግሩ ምንም አይነት ጸሎት የለውም።
ምን ማድረግ እንዳለበት አያውቅም። የእሱ ስራ ሀብት መሰብሰብ ብቻ ነው። ፍራንካውን መሰብሰብ ብቻ ነው። ሰበሰበ፣ እህሉን ሰበሰበ፣ ካዝናውን ሞላ። በቃ በጣም እጅግ ባለጠጋ ሆነ። ግን የሚሄደው ዛሬ ሌሊት ነበር። ዛሬ ሌሊት ነፍስህን ካንተ የሚወስዷት ይመጣሉ፣ ያከማቸው ለማን ይሆናል? አንድ ብር ይዘህ እንኳን አትሄድም አለው። ለማን ነው ጥለህ የምትሄደው አለው። የምትስገበገብለት ገንዘብ፣ የምትስገበገብለት ሀብት። ስለዚህ በደንብ ስሙኝ። አንዳንድ ሰዎች በሰው ዘንድ ባለጸጋ ናቸው፣ በራሳቸው ዘንድ ባለጸጋና ሀብታም ናቸው። በእግዚአብሔር ፊት ግን ድሃ ናቸው። እኛ ባለጸጋ የምንላቸውን እግዚአብሔር አንዳንዶቹ ምን ይላቸዋል? ድሃ ይላቸዋል። እኛ ድሃ የምንላቸውን እሱ ባለጸጋ ይላቸዋል። መጽሐፍ ቅዱስ ራእይ መጽሐፍ ላይ እንደዚህ ብሎ ይናገራል። ድህነትን አውቃለሁ፣ I know፣ ድህነትን አውቃለሁ፣ ግን ባለጸጋ ነህ ይላል። ደግሞ እቺ ደግሞ ቤተ ክርስቲያን አለች አይደለ? የሎዶቅያ ቤተ ክርስቲያን ባለጠጋ ነኝ፣ አንድስ እንኳን አያስፈልገኝ፣ ሁሉ አለኝ የምትይ እኔ ልንገርሽ ስለ አንቺ ሚስኪን፣ ድሃ፣ ጎስቋላ፣ እውር፣ የተራቆትሽ መሆንሽን አታውቂም ይልሻል። እንደውም ዓይንሽን አጥርቶ ማየት እንድችል ኩል ከኔ ግዢ፣ እርቃንሽን የምትሸፍኝበት ነጩን ልብስ ከኔ ውሰጂ ይላታል። እሷ ምን አለች? ባለጠጋ ነኝ፣ ሁሉ አለኝ፣ አንድስ እንኳን አያስፈልገኝም ብላ ሶስት ነገር ተናገረች። ጌታ ምን አላት? እኔ ልንገርሽ ብሎ አምስት ነገር ነገራት። ሚስኪን፣ ድሃ፣ እውር፣ የተራቆተ፣ ምንም ነገር የሌላት፣ በቃ ሚስኪን፣ ድሃ፣ ጎስቋላ፣ እውር፣ የተራቆተ፣ አምስት ነገር። የሚገርም ነገር ነው። ስለዚህ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ቀኑ ሳይመሽ እንጸልይ፣ ሌሊቱ ሳይመጣ እንጸልይ። ጌታ ኢየሱስ ብዙ ቦታ ላይ እንደዚህ ብሎ ይናገራል። ቀኒቱ እንደ ሌባ ሳይመጣባችሁ ነው የሚለው። አንዳንድ ሰዎች ላይ የጌታ ቀን ይመጣበታል፣ ለአንዳንዱ ደግሞ ይመጣለታል። ኢየሱስ ለአንዳንዱ ይመጣበታል፣ ለአንዳንዱ ይመጣለታል። ጻፉት እዚህ ጌታ በሉ እስቲ። ለአንዳንዱ ጻፉ፣ ጻፉት፣ ጻፉት፣ ይመጣለታል። ለአንዳንዶቹ ደግሞ ይመጣባቸዋል። ለአንዳንዶቹ እንደ ሌባ ይመጣባቸዋል። ለአንዳንዶቹ ደግሞ እንደ ሙሽራ ይመጣላቸዋል። ለሙሽሪት ማለት ነው፣ ዝግጁ ለሆነችው። Praise God። ኢየሱስ ጌታ ነው። ስለዚህ ምን አልኩኝ ስናገር ከላይ? ሌሊቱ ሳይመጣ ቀኑ ሳይጨልም እንጸልይ። ሌላ ቦታ ላይ እንደዚህ የሚል ቃል አለ። ማቴዎስ ምዕራፍ 24 ላይ ማለት ነው። እንደዚህ ብሎ ይናገራል። ሽሽታችሁ በሰንበት ወይም በክረምት እንዳይሆን ጸልዩ ብሎ ይናገራል። ሽሽታችሁ በምን? በሰንበት ወይም በክረምት እንዳይሆን ጸልዩ ብሎ ይናገራል። ጸልዩ ምን እንዲሆን? ማምለጥ በማትችሉበት ሰዓት ጸሎታችሁ እንዳይሆን። አንዳንድ ጊዜ አንዳንድ ነገሮች ከያዙ በኋላ ማለት ነው ምንም አይፈይድልህም። ስለዚህ ምን ይላል መጽሐፍ ቅዱስ? ሽሽታችሁ በክረምት ወይም በሰንበት እንዳይሆን። መከራ ቤትህ ከገባ በኋላ፣ ችግር ከገባ በኋላ ይሄ ከባድ ነው። ይኸውላችሁ መጸለይ ያለብን ሰልፍ ወደ በራችን እንዳይመጣ ነው። ድሮ ድሮ ልጆች ሆነን አሜሪካና የሳዳም ሁሴን ሀገር ኢራቅ ሁለቱ ተጣሉ ማለት ነው። ሲጣሉ የሚገርም ነገር ነው። ኩዌትን ይዘው ወሮ ነው ሳዳም። ልቀቅ ተባለ፣ የተለያየ ነገር ተባለ፣ እምቢ አለ። ከዛ ድብድቡ ተጀመረ ማለት ነው። እና እነሱ ሲጀምሩ ሲጣሉ ሲተኳኮሱ ማለት ነው። ለኢራቅ ምን ነበረ መሰለህ? ጦርነቱን ህዝባቸው የሚመለከተው ቦምብ እየፈነዳባቸው ነው። ፎቃቸው ላይ እየፈነዳ፣ ቤታቸው ላይ እየፈነዳ ነው። ለአሜሪካኖች ደግሞ movie ነው። ቤት ሆኖ በብዙ ርቀት ሆነው ፈነዳ፣ አቤት አለው እኮ እያሉ እንደ movie ነው የሚያዩት፣ እንደ ፊልም ነው የሚመለከቱት። የነዛ በብዙ ሺህ ኪሎ ሜትር ሩቅ ነው ጦርነቱ ከነሱ ሀገር። ለነዚህ ቤታቸው ስር ነው ጦርነቱ። ይኸውልህ መጸለይ ያለብህ ማለት ነው ጦርነቱ ማለት ነው ቤትህ እንዳይገባ ነው። ሰልፍ በበራቸው ሆነ ይላል። በበር እንዳይሆን ከበር ማራቅ አለብህ። ሰልፉን ከበራቸው አርቁ ይላል መጽሐፍ። በቤትህ እንዳይሆን፣ በጤና እንዳይሆን፣ በትዳር እንዳይሆን ውጊያውን በርቀት ማድረግ ማለት ነው። ለዚህ ነው መጽሐፍ ቅዱስ ሽሽታችሁ ይላል በሰንበት ወይም በክረምት እንዳይሆን ምን አድርጉ? ጸልዩ ብሎ ይናገራል። ስለዚህ አንድ ነገር ማምለጥ በማትችልበት፣ ክረምት ማለት ጭቃ ያለበት ነው፣ ዝናብ የሞላበት ነው፣ ብርድ የሞላበት ነው። መሸሽ በማትችልበት ሰዓት፣ ጭቃውን በሚይዝ ነገሩን በሚይዝ ጊዜ እንዳይሆን፣ መከራ በሞላበት ጊዜ፣ ችግር በሞላበት ጊዜ እንዳይሆን ምን አድርግ ነው? ጸልይ። ክብር ለእግዚአብሔር ይሁን። ምን እንዳይሆንብን? ሌሊት ሳይመጣ ቀኑ ሳይጨልም ምን እናድርግ? እንጸልይ። ሁለተኛ ሽሽታችን በክረምት ወይም በሰንበት ሳይሆን በፊት ምን እናድርግ? እንጸልይ። ክብር ለእግዚአብሔር ይሁን። ትዝ ይላችኋል ደቀ መዛሙርቱ ወደ ፈተና እንዳትገቡ ተግታችሁ ምን አድርጉ አላቸው? ጸልዩ አላቸው። ወደ ፈተና እንዳትገቡ። ከዛ እሱ የድንጋይ ውርወራ ያክል ርቆ ይጸልይ ነበር ይላል። ተመልሶ ሲመጣ ተኝተዋል። አሁንም ቀሰቀሳቸውና ከኔ ጋር አንዲት ሰዓት መትጋት አቃታችሁ፣ ጸልዩ ወደ ፈተና እንዳትገቡ አላቸው። ከዛ ምን አደረጉ ማለት ነው? እሱ ጸለየ። ተመልሶ ሲመጣ ተኝተዋል። አሁንም ቀሰቀሳቸው። አንድ ሰዓት እንኳን ከኔ ጋር መትጋት አቃታችሁ፣ እባካችሁ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አላቸውና መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አውቃለሁ አለ። በሉ ትጉ አላቸውና እሱ የድንጋይ ውርወራ ሄዶ መጸለይ ጀመረ። የሚያበረታው መልአክ ታየው፣ ጸጋን ተቀበለ። ከዛ ልክ ሲመጣ ተኝቶ ነበረ። ተነሱ ተነሱ ካላቸው በኋላ ጸልዩ አላላቸውም። በቃ አሁን ሰዓቲቱ አልቃለች አላቸው። ሰዓቲቱ ምን ብላለች? አሁን የዚህ ዓለም ገዢ ወደዚህ እየመጣ ነው። በሌላ አንዳች የለውም። በእነሱ ላይስ 100 ነገር አለው። በታተናቸው። ለምን? እሱ already በአባቱ ፍቃድ ውስጥ ነው የገባው። ጸጋውን ተቀብሏል። ሰዓቲቱ አልቋል አላቸው። ሰዓቲቱ ከማለቁ በፊት፣ ቀኑ ከመጨለሙ በፊት፣ ሌሊቱ ሳይመጣ መጸለይ ያለብን። ክረምት ሳይሆን ሰንበት ሳይመጣ በፊት ሽሽታችን እንደዛ እንዳይሆን መጸለይ መቻል አለብን። ሁሉም ጴጥሮስ 3 ጊዜ ጌታን እየተራገመ ካደው ይላል። ተበታተኑ ይላል። ከዛም በኋላ የመከራ ጊዜ ነበረና ጣሉት ያላቸውን በቃ ሰው ማጥመድ እንዴት እንደሚገባቸው አሳያቸዋለሁ። አሁን አሳር ለምታጠምዱ ያላቸውን የጣሉትን መረብ አንስተው ወደ ነበረበት ወደ ቀድሞ ስራቸው ተመለሱ። ስለዚህ ሌሊት ሳይመጣ በፊት ምን እናድርግ? እንጸልይ። ቀኑ ሳይጨልም ምን እናድርግ? እንጸልይ። ቤታችን መከራ ሳይገባ በፊት እንጸልይ። ትዳራችን፣ አገልግሎታችን ላይ ምንም ችግር ሳይመጣ በፊት እንጸልይ። አልጋ እስኪሰበር አተኛ። ስኬታማ ያደርጋል ጸሎት። አሜን ነው ወይ? የሚጸልዩ ሰዎች መድረሻቸውን በፍጹም አታውቁ። እየሰማችሁ ነው? እውነተኛ ጸሎት የሚጸልዩ ሰዎች ፍጻሜያቸውን መድረሻቸውን በፍጹም ልታውቁ አትችሉ። ክብር ለእግዚአብሔር ይሁን። ሃሌሉያ። ሲቲ ኢላ ባጋናማስ። እስቲ ለእግዚአብሔር ክብር አምጡ። ጨርሻለሁ።